ዘመናዊነት ኑሮን ማቅለል ነው። በዘመናዊ ግንባታ ብዙዎችን ባለቤት ያደረገው ቴምር ፕሮፐርቲስ ለእርሶም ቤቶን ከስራውና ከእንቅስቃሴው ጋር ተስማምቶ ኑሮውን ቀላል፣ ውሎውን የማያደክም እንዲሆን በቀላል ዋጋ በከተማችን በአራቱም አቅጣጫዎች በፒያሳ፣ በሶማሌ ተራ፣ በኃይሌ ጋርመንትና በአያት በታማኝነት ከዚህ በፊት እንዳስረከባቸው ሰባት ሳይቶቻችንና 350 አባወራዎች ለእርሶም ቃላችንን ጠብቀን ከ1 እስከ 3 ዓመት ተገንብተው የሚረከቡ ሳይቶቻችንን አቅርበናል። ከ693 ሺህ ብር ቅድመ ክፍያ ጀምሮ 80% ግንባታቸው ያለቀ ከ4.9 ሚሊዮን ጠቅላላ ዋጋ ጀምሮ። ቴምር ፕሮፐርቲስ፣ ዘመናዊ አኗኗርን በቀላሉ። ለበለጠ መረጃ በ0977 148911 ወይንም በ0967 13 0343 ይደውሉ።
ይህ አዋዜ ሰበር ነው። ትናንት በተካሄደው የጀርመን ጠቅላላ ምርጫ ቀጣዩ የሀገሪቱ ቻንስለር ሆነው እንዳሸነፉ የታመነባቸው ፍሬዴሪክ ሜርዝ አውሮፓ ራሷን ከአሜሪካ ነፃ ለማውጣት መፈለግ አለባት ሲሉ አስታወቁ። የወግ አጥባቂው የክርስቲያን ዲሞክራቲክ ኅብረት በምህጻረ ቃል ሲዲዩ መሪ ከዚህ በፊት ምንም አይነት መንግስታዊ ሚና ልምድ ባይኖራቸውም አሁን የአውሮፓን ቁጥር አንድ ኢኮኖሚ ለመዘወር መሪውን እየጨበጡ ነው። መሀል ግራ ክርስቲያን ዲሞክራቲክ ኅብረትና እህት ፓርቲያቸው የጠቅላላ ድምፁን 28.6% በማሸነፍ አንደኛ መሆናቸውን ቀድሞ የወጡ መረጃዎች ያረጋግጣሉ። የአውሮፓና የተለያዩ ሀገር መሪዎችም እንኳን ደስ አሎት በማለት ላይ ናቸው። ድግሱ ይጀመር ብለዋል። የ69 ዓመቱ ባለድሉ ሚስተር ሜርዝ በፓርቲያቸው ጽሕፈት ቤት ለታደሙ ደጋፊዎቻቸው ሲያበስሩ ከሲዲዩ ቀጥሎ 20.8% ድምፅ በማግኘት ሁለተኛ የሆነው ደግሞ ስደተኛ ጠሉና ብሔረተኛው ቀኝ አክራሪ በምህጻረ ቃል ኤኤፍዲ ፓርቲ ነው። አማራጭ ለጀርመን የሚል ትርጉም አለው ምህጻረ ቃሉ። ይህ ውጤቱ በጀርመን ፖለቲካ እንደ ናዚ ፓርቲ ያሉ ደም ጠም አክራሪዎች ዳግም እንዳይፈጠሩ በመስጋት የመንግሥት ሚና ከማይሰጣቸው በአክራሪነት የሚጠረጠሩ ፓርቲዎች አንዱ የሆነው ኤኤፍዲ አሁን ያገኘው ውጤት ኃይለኛ ፓርቲ ያደርገዋል ተብሏል። ይሁንና የጀርመን ሌሎች ፓርቲዎች እንዲህ አይነት አክራሪዎች ወደ መንግሥት ውስጥ እንዳይገቡ ባላቸው firewall የእሳት ግድግዳ የተሰኘ በጋሪነት በፖለቲካዊ ጥምረት እየተቀናጁ አንድም መንግስታዊ ሚና እንዳይጫወት ያደርጉታል ይላሉ ዘገባዎች። በስልጣን ላይ የቆየው የቻንስለር ኦላፍ ሹልዝ መሃል ግራ ወደ ግራ የዘመመ መሀልተኛ ማለት ነው ሶሻል ዲሞክራቲክ ፓርቲ በምህጻረ ቃል ኤስፒዲ በ16.4% ሶስተኛ ወጥቷል። አሸናፊው ሜርዝ በሰጡት መግለጫ ፍጹማዊ ቅድሚያ የምሰጠው ተግባሬ ደረጃ በደረጃ ከዩናይትድ ስቴትስ አሜሪካ መፋታት ወይም በራሳችን ተነጥለን እንድንቆም ለማድረግ በተቻለኝ ፍጥነት አውሮፓን ማፈርጠም ነው ብለዋል። በቴሌቪዥን ቀርቤ እንዲህ ያለ መግለጫ እሰጣለሁ ብዬ በፍጹም አላምንም ነበር። ነገር ግን ዶናልድ ትራምፕ ባለፈው ሳምንት ከሰጡት መግለጫ በኋላ ቢያንስ በሳቸው አስተዳደር ውስጥ ያሉ አሜሪካውያን በአብዛኛው ለአውሮፓ ጉዳይ ምንተዳይ የሆኑ ግድ አልባ ናቸው ብለዋል። ፕሬዚደንት ዶናልድ ትራምፕ ኪየቭና አውሮፓ ለዕጣ ፈንታቸው ትተው የዩክሬን ጦርነትን ማብቃት በተመለከተ ከራሽያ ፕሬዚደንት ቭላዲሚር ፑቲን ጋር 90 ደቂቃ ሙሉ በስልክ እጀታ ላይ አፍ ለአፍ ገጥመው መወያየታቸው መላው አውሮፓን በፖለቲካዊ ክውታ ያነዘረ ሁነት ነበረ። አውሮፓውያኑ መሪዎች ዋይት ሃውስና ክሬምሊን ጥምረት ለእኛ ምን ማለት ነው የሚለውን ምጣት ለመገምገምና ለመሰናዳት ብሎም አንድ ወጥ የጋራ መግለጫ ለማውጣት ወይም አቋም ለመውሰድ የፈረንሳይ ዋና ከተማ ፓሪስ ውስጥ አስቸኳይ ስብሰባ መቀመጣቸው አይዘነጋም። ቀጣዩ የጀርመን ቻንስለር ሜርዝ አሜሪካዊ ራስ ብሩ ኤለን መስክ በጀርመን የምርጫ ዘመቻ ጣልቃ መግባቱ በእጅጉ የከነከናቸው ነገር መሆኑን ጠቅሰዋል። የዋሽንግተን አስገራሚና ስር ነቀል ጣልቃ ገብነት ከሞስኮ ጣልቃ ገብነት የባሰ የሚያስቆጣ ነው ብለዋል።
ከሁለት በኩል ከባድ ጫናዎች ስለሆነን እንደ አውሮፓ ነው የሚያወሩት፣ ቅድሚያ የምሰጠው ተግባሬ በአውሮፓ ውስጥ አንድነት መፍጠር ነው ሲሉ አስገንዝበዋል። ኤኤፍዲ ፓርቲም እንዲሁ ፈንጠዝያ ላይ ነው። የፓርቲው ተባባሪ መሪ አሊስ ዌደል ደጋፊዎቻቸው ፊት እንደዚህ ጠንክረን ፈርጥመን አናውቅም ብለዋል ለደጋፊዎቻቸው። ከናዚ ዘመን በኋላ ጀርመን የተገነባችው በአውሮፓ መራሹ ኔቶ የደህንነት አጋርነት፣ በኋላ ላይ ደግሞ ኢኮኖሚዋ ብልጽግና የመጣው በራሽያ ርካሽ የኤነርጂ አቅርቦትና ከቻይና ጋር በመናገድ መሆኑ ይታወቃል። አሁን አሸናፊ የክርስቲያን ዲሞክራቲክ ህብረት መሪው ሚስተር ሜርዝ የሀገሪቱን ስልጣን ለመጨበጥ የሚያስችላቸውን ጥምረት ለመፍጠር በዋነኛነት እያቀዱት ከተሸናፊው ግን በእንደሳቸው ፓርቲ መሀል ግራ ከሆነው የቀድሞው ቻንስለር ሹልዝ ኤስፒዲ ፓርቲ ጋር መሆኑ ታውቋል። እንደ ሁኔታው አስፈላጊነት የሶስት ፓርቲዎች ጥምረትም የግድ ሊሆን ይችላል ይላሉ ዘገባዎች። ኢሳያስ፣ እንደሰማው ነው እንግዲህ በእኚህ ሰው ይህ አሁን ጀርመን ላይ አሸናፊ ሆኖ ወደ ስልጣን የተመለሰው ፓርቲ ሲዲዩ የሶሻል ዲሞክራቶች ናቸው። ይህ የአንጌላ ሜርኬል ፓርቲ ነው። ለረጅም ጊዜ ጀርመንን የመራ ፓርቲ ነው እና ከአንጌላ ሜርኬል በኋላ ስልጣኑን ተሸንፎ ለኤስፒዲ አስረክቦ ነበረ። ሁለቱም የግራ ምንድነው መሀል ግራ ኃይሎች ናቸው። ይሄ እንግዲህ ሁለቱም መሀል ግራ ኃይሎች ናቸው። ስለዚህ በጣም የተመሳሰለ ፖሊሲዎች ሁለቱም center left የሆኑ ፓርቲዎች ናቸው እና ተቀናጅቶ ለመስራት በጣም ይቀላሉ። በጀርመን ፖለቲካ ጥምር መንግስት ግድ ነው። ከዚህ አንጻር የስልጣን ላይ የነበረው እንግዲህ የኦላፍ ሹልዝ ፓርቲና የአሸናፊው የሲዲዩ መሪ ሜርዝ በሚቀጥሉት ሳምንታት ጥምረት በመመስረት መንግስታቸውን ያስታውቃሉ ተብሎ ነው የሚጠበቀው ሜርዝ። ነገር ግን ይሄ ጥምረት የመፍጠሩ ጊዜ ብዙ ውይይትና ብዙ ውጣ ውረዶች እንዳሉት ይነገራል። ኢሳያስ።
አለም፣ አሁን እንግዲህ ምን አዲስ ነገር መጠበቅ ይቻላል? የአንጌላ መርኬል በነበረችበት ሰዓት እንግዲህ አውሮፓን ሙሉ በሙሉ ማነቃነቅ ችላለች። በጀርመን ሕዝብም ውስጥ ደግሞ ትልቅ ቦታ የነበራት ናት እና ለጀርመናውያን ምን አዲስ ነገር ይኖራል?
ለጀርመናውያንማ አዲሱ ነገር አሁን እንደሰማኸው አሜሪካና አውሮፓ ይፋ ፍቺ የሚያደርጉበት ነው።
እሱን በተመለከተ ቆይ አለም፣ ለምሳሌ እንግዲህ የዶናልድ ትራምፕን ባህሪ ስንመለከት የንጉሳዊ ስሜት አላቸው እያልን በተደጋጋሚ አንስተናል እና በ negative መልኩ ወይም እሳቸውን በተቃርኖ መልኩ ሲያነሷቸው አንድ ፈጣን ምላሽ ነው የሚሰጡት፣ ሁለት ደግሞ የመቆራረጥ ሂደቶችን ነው የሚያሳዩት እና አሁን ከጀርመን ከአሜሪካ የተለየች አውሮፓን ለመፍጠር እጥራለሁ የሚለው አባባል ከዶናልድ ትራምፕ ጋር በተቃርኖ አያቆማቸውም ወይ? በእርግጥም ከአሁን በፊት እንዲህ አይነት ነገር ሊፈጠር ይችላል የሚለው ሐሳብ የበለጠ እየጎላ አልመጣም ወይ?
ትልቁ አውሮፓ independence ነው የምትፈልገው ነው ያሉት። አውሮፓ በራሷ መቆም አለባት ነው። የአሜሪካ ጠላት መሆን ማለት አይደለም። ነገር ግን ከሁለተኛ ዓለም ጦርነት በኋላ በአንደኛ አውሮፓ መልሶ በማቋቋም በኩል አሜሪካ የማርሻል ፕላን ተብሎ በሚታወቀው ትልቅ ሚና የተጫወተች ነች። ከዛም በኋላ ከሶቪየት ኮሚኒዝም ጥቃት ለመከላከል የኔቶ የተመሰረተው በአሜሪካ ራስነት ነው እና አሜሪካ ለአውሮፓ ትልቅ ኃይል ነበረች። አሁን ግን የዶናልድ ትራምፕ አስተዳደር ከአውሮፓ ጋር እስካሁን የቆየውን አይነት ግንኙነት እንደማይፈልግና እንደማይቀጥል አስታውቋል። በኔቶ ውስጥም አሜሪካ ያላት ሚና እንደ ወትሮ ሊሆን እንደማይችል ባለፈው በዘገብናቸው በጣም መሰረታዊ ነገር እኮ የተናገሩት መከላከያ ሚኒስትሩ ፔት ሄግሴት የዩክሬን ጦርነት ከቆመ በኋላ፣ በተኩስ አቁም ከቆመ በኋላ የሰላም አስከባሪ የማግኘቱ፣ የሰላም አስከባሪነቱ ሚና የመጫወቱ፣ ወጪውን የመቻሉ ዕዳ everything የራሱ የአውሮፓ ነው ነው ያሉት። አሜሪካ እዚህ ውስጥ ምንም የምታደርገው ነገር አይኖርም። ሁለተኛ ይህ የአውሮፓ ጦር እንኳ የሰላም አስከባሪ ሆኖ ዩክሬን ተሰማርቶ እንግዲህ maximum ዘለንስኪ 200,000 ነው የጠሩት። 200,000 ግን አሁን የአውሮፓ ጦር ይገኛል ተብሎ አይታሰብም። ከዛም ባነሰ የአውሮፓ ጦር የሰላም አስከባሪ ሚና ሲጫወት ዩክሬን ውስጥ ከ600,000 በላይ ጦር ያላት ራሽያ ጋር ድጋሚ የሆነ ግጭት ቢፈጠር አሜሪካ የኔቶ አንቀጽ 5 በሚያዘው መሰረት ለአውሮፓ ሽፋን አትሰጥም ብለዋል። አንቀጽ 5 ማንቀሳቀስ አትችሉም ብለዋል። ይሄ black and white ስታየው ግልጽ ነው። ራሳቸውም አውሮፓውያን ሲሉት የነበሩት የዩክሬን ጦርነት በዩክሬንና በራሽያ የፈጠረችው ችግር በእነሱ አመለካከት የአውሮፓ ችግር ነው። ስለዚህ የአውሮፓ ችግር ስለሆነ ጣጣውንም እናንተ ቻሉ ነው። እኔ ተኩሱን አቆመዋለሁ ነው ዶናልድ ትራምፕ። ተኩሱን አቆመዋለሁ። ሁለተኛ አሜሪካ የምትታለብ ላም ሆና አትቀጥልም። አይደለም በጆ ባይደን መንገድ መቀጠል ቀርቶ already ለዩክሬን የሰጠችውን ገንዘብ በማዕድን ወስደዋለሁ እያሉ ነው። ስለዚህ አሁን እሳቸው ይሄ አንዱ አጀንዳ ነው። ስለዚህ አሜሪካ በኔቶ ውስጥ ብትቆይ እንኳ ሚናዋ እንደ ማንኛውም ሀገር ይሆናል እንጂ በፊት እንደነበረው የጎደለውም ሞልታ በማንኛውም ኃይል አቃፊ ደጋፊ ሆና የምትንቀሳቀስ አሜሪካ አሁን አትኖርም። እና እያንዳንዳችሁ ከዓመታዊ ምንድን ነው የሚባለው የ GDP ያችሁን 5% ለመከላከያ በመመደብ ራሳችሁን መከላከል የምትችሉ ፈርጣማ መሆን አለባችሁ የሚል እጃቸውን ታጥበዋል። ባጭሩ እንደ ጲላጦስ እጃቸውን ታጥበዋል ዶናልድ ትራምፕ። እኔ አንድ ይሄን ጦርነት ውጊያውን ላስቁም እንጂ ከዛ በኋላ የእናንተ ጉዳይ ላይ ብለው እጃቸውን ታጥበዋል። እንደውም ምንድን ነው ያሉት? ይሄ እንደው ይሄ ግዙፍና ቆንጆ የሆነ ውቅያኖስ አለያይቶናል በማለት ነው የተናገሩት። በመካከላቸው ያለውን የአትላንቲክ ማለት ነው። የአትላንቲክ ውቅያኖስ አራርቆናል፣ ተመስገን አምላኬ፣ እዛው በጠበላችሁ የሚል ፖሊሲ ነው። ከዚህ በኋላ ጆ ባይደን አሉ አይደለም፣ ማነው ይቅርታ፣ ዶናልድ ትራምፕ አሉ አይደለም። አሁን ዶናልድ ትራምፕ አሜሪካ ናቸው። ስለዚህ በሚገርም ሁኔታ ሜርዝ አሁን እንግዲህ ከሳምንታት በኋላ፣ ከጥቂት ሳምንት በኋላ ጥምር መንግስታቸውን ይዘው ወደ ቤተ መንግስት የሚመጡት የመሪው የጀርመን አዲሱ ቻንስለር የሚሆኑት ሜርዝ ዋና ዓላማቸው አድርገው የተናገሩት ይሄንን ነው። የአውሮፓን የውስጥ አንድነት አጠናክራለሁ፣ ደረጃ በደረጃ አውሮፓ ለማንኛውም አቋሟ፣ እምነቷ፣ ፖሊሲዋ እና እስካሁን I don't know ስንት ነው ኔቶ ዓመቱ? 75 ዓመት፣ 75 ዓመት አሜሪካንን ተደግፎ የመኖር ሁኔታዋ አላቅቄ በራሷ የምትቆም አውሮፓ እንድትኖር አደርጋለሁ ነው ያሉት። ይሄ በጣም መሰረታዊ ነው። Radical ም ነው ማለት ይቻላል። በእኛ እድሜ ልናየው የምንችለው ነው። እና ከዚህ ቀደምም ያው ዘለንስኪ በሌላ በኩል ደግሞ አውሮፓ ያለው resource፣ ያለው ቴክኖሎጂ ብቃት የመሳሰሉትን በመጥቀስ ጠንካራ military ኃይል መሆንና የራሱን ወጥ የሆነ የውጭ ፖሊሲ በመቅረጽ በዓለም ፖለቲካ ውስጥ ችላ ሊባል የማይችል የራሱን ተጽዕኖ መፍጠር የሚችል ኃይል ሆኖ ማጎንቆል አለበት በማለት ሰፊ ንግግር አድርጓል ዘለንስኪ። እና ዞሮ ዞሮ በግልጽ አሁን እንደሚታየው ዘለንስኪ ከአሜሪካ ጋር ካልሆነ ከአውሮፓ ጋርም ቢሆን እጣ ፈንታቸውን ለመሞከር ዝግጁ ናቸው። እና በዩክሬን ዙሪያ አሁን እንግዲህ ዩክሬን አርማጌዶን ነው ብለን ነበር ለዓለም ፍጻሜ። አሁን ደግሞ ዩክሬን እንደምንመለከታት በአውሮፓና በአሜሪካ መካከል ሽብልቅ እየሆነች ነው። ሽብልቅ ታውቃለህ? ሽብልቅ ታውቃለህ? ሁለት አፈራቆ የሚይዝ ማለት ነው፣ የሚያፈራቅቅ ማለት ነው። አሁን አየህ የዩክሬን ጉዳይ አውሮፓና አሜሪካን በ75 ዓመት ጊዜ ውስጥ ለመጀመሪያ ጊዜ በአደባባይ በይፋ በፖሊሲ የሚያፈራቅቅ ክስተት እየሆነ ነው። በሌላ በኩል ደግሞ ቢያንስ ከቀዝቃዛው ጦርነት በኋላ ያላየነውን አዲስ የዋሽንግተን ሞስኮ ግንኙነት ሊፈጥር ከባድ ፍንጮች አሉ። ለምሳሌ ያክል ቭላዲሚር ፑቲንና ዶናልድ ትራምፕ ተገናኝተው እንዲነጋገሩ ዝግጅቶች እየተካሄዱ ነው ብለዋል የራሽያው ምክትል ጠቅላይ ሚኒስትር። እና እነዚህ ሁለቱ የዓለማችን ሌላ ሀያላን መሪዎች ሲገናኙ በዓለም ዋና ዋና ጉዳዮች ላይ ነው የሚመክሩ ይችላል። ስለ ዩክሬን ብቻ አይደለም። አየህ፣ ስለዚህ ጉዳዩ የዩክሬን ጦርነት መቆም ወይም ሰላም ቢሆንም ይሄ አንዱ ነው ማለት ነው። ነገር ግን ሌሎች አጀንዳዎችም አሉ የሚል መግለጫ ነው የተሰጠው እና አዲስ ነገር እያየን ነው ብዬ ነው የማስበው።
ዓለም፣ እዚህ ጋር አንድ ነገር ልጠይቅህ። ምክንያቱም አሁን ለምሳሌ ዓለም በጣም በከፍተኛ ሁኔታ ለውጥ ላይ ነው ያለችው እና የአንተን አስተያየትም ጭምር ነው የምጠይቅህ። አሁን ለምሳሌ የዶናልድ ትራምፕ አዲሱ አመጣጥ ስንመለከተው እስካሁን በማዕቀብ ብዛት ጫንቃዋ የዛለው፣ እጆቿ የደከሙ ሩሲያ አሁን ዶናልድ ትራምፕ ሩሲያን አጋር አድርገው አብረው ለመስራት ልዩነትን ለማጥበብ ሲነሱ ሩሲያ እጇን ዘርግታ እስካሁን ባለው ሁኔታ እየተቀበለች ነው ማለት የምንችልበት ሁኔታዎች እየተፈጠሩ ነው። በዚህ ሁኔታ ላይ አውሮፓ በልዩነት መቆሟ ያስኬዳል ወይ ከነበረው አጠቃላይ ነባራዊ ሁኔታ አንጻር ማለት ነው። አውሮፓም መልኳን በመቀየር ከአዲሱ ለውጥ ጋር መጓዙ ነው የሚያስኬደው ወይስ አሁን በጸኑበት መንገድ መሄድ ነው ልዩነት የሚያመጣው?
አዲሱ ለውጥ ለአውሮፓውያን ምን ማለት ይሆናል? አሁን ለአውሮፓውያን የዩክሬን ጉዳይ የህልውና ጉዳይ ነው። ራሽያ ዩክሬን ላይ ከተሸለመች 20% የዩክሬንን ግዛት እንድትወስድ ከተፈቀደ፣ በ2014 የወሰደችውንም ክሬሚያ እንድትወስድ ከተፈቀደ እና ሰላሙ የሚመጣው በዩክሬን ኪሳራ ላይ ከሆነ ይሄ ራሽያን የበለጠ የሚያፈረጥማትና ቀጥላ የምትወስደውን እርምጃ እንድንሰጋ እንድንፈራ የሚያደርግ ነው። አሁን በዩክሬን ሁኔታ ዛሬ እንግዲህ ሶስተኛ ዓመቱ ነው። February 24 2022 በፈረንጅ፣ በኢትዮጵያ የካቲት 17 2014 ነው የጦርነት የጀመረው። ስለዚህ በድል አድራጊነት ከወጣች ነገ ማን ነው የማደህንነት ነው የሚረጋገጠው? ከዚህ በኋላ ራሽያ ቀጥላ ምንድን ነው የምታደርገው? ምንድን ነው end game ኡ ራሱ? ዩክሬን ላይ የሚሆነው ነገር የራሽያን ሁኔታ ይወስነዋል። አለበለዛ አውሮፓን ራሽያ ታጠፋዋለች ብለው ያምናሉ። ለምሳሌ እንደነገርኩ ግርጌ ያሉ ሀገሮች አሉ፣ ኢስቶኒያ፣ ላትቪያ እንደዚህ የሚባሉ የኔቶ አባላት። ወይም በሌላ አነጋገር እነሱ እንደሚጠረጥሩት ጠንካራ ራሽያ የቀደመ ደጃፏን በቀጥታ የሚሆን በተዘዋዋሪ ተጽዕኖ እንዲመለስ ልታደርግ ትችላለች ነው። አሁን ከዚህ አንጻር በከፍተኛ ፍራቻ ራሷን ያጠናከረች ሀገር የመከላከያ በጀቷ ሁሉ የ GDP ዋን 4% ያለፈ ፖላንድ ናት። ድሮ ምስራቁ ሮማንያ፣ ሃንጋሪ፣ ቡልጋሪያ እንደዚህ የምትላቸው በሙሉ በሶቪየት ህብረት ጥላ ስር የነበሩ ናቸው። ምስራቅ አውሮፓዎች ናቸው። እና አሁን ለራሷ ለጀርመን ስጋት ነው የሚሆነው። ስለዚህ እዛ ላይ ያላቸው ፖሊሲ ምንድን ነው? ከዘለንስኪ ጋር አንድ የሚያደርጋቸው አቋም ነው። ራሽያ መሸነፍ አለባት ወይም ማንኛውም ስምምነት eventually ራሽያ የዛሬ 3 ዓመት በጀመረችው ወረራ ከያዘቻቸው 20% የዩክሬን ግዛቶች ለቃ መውጣት አለባት። ከዩክሬንም በ2014 የወሰደችውን ምንድነው ክሬሚያ ልሳነ ምድርንም ማስረከብ አለባት። ይሄን ማድረግ ካልቻል የአውሮፓ ደህንነት adiós ነው የሚል አቋም አለ በአውሮፓውያኑ። አስቸጋሪ የሚሆንባቸውም ለዚህ ነው። አሁን እዚህ ላይ ዶናልድ ትራምፕ እጃቸውን ታጠቡ ማለት ነው። ስለዚህ አሁን የአውሮፓ ህብረት የ22 ሀገሮች ጥምረት ነው። እንደገና ኔቶ ራሱ፣ አሜሪካ ኔቶ ውስጥ ብትሆንም በአንቀጽ 5 አልመጣም ብላቸዋለች። በዩክሬን ምክንያት ከራሽያ ጋር ልትገቡ በሚችሉ ጦርነት ላይ እንዳትጠሩኝ አይሰማም ብላለች። ስለዚህ አሁን አንደኛ ማዕቀብ አሁን እየጨመሩ ነው ያሉት እነሱ። በርካታ ማዕቀቦች ራሽያ ላይ እያደረጉ ነው ያሉት። ከፕሬዚደንት ዶናልድ ትራምፕ እና ከፕሬዚደንት ቭላዲሚር ፑቲን ንግግር በኋላ አሜሪካ የተወሰኑ ማዕቀቦች ልታነሳ ትችላለች፣ ደግሞ በአንጻሩ ለራሽያ። እንዲህ አይነት ከፍተኛ ልዩነት እየተፈጠረ ስለሆነ ያለው ለአውሮፓ አስቸጋሪ ነው። አሁን ላነሳው ጥያቄ ምላሽ ለመስጠት ለምን አሁን ስለ ጀርመን ባየነው የጀርመን የአህጉሩ ቁጥር አንድ ኢኮኖሚ መሆን ምክንያቱ አንደኛ ከጦርነት አረንቋ የሚያወጣቻት አሜሪካ ናት። ኔቶ ደግሞ ደህንነቷን ጠብቆ የቆየ ነው። ከዛ በኋላ ግን አሁን ለደረሰችበት የኢኮኖሚ ትሩፋት ምክንያቶቹ የራሽያ ርካሽ የኤነርጂ፣ የተፈጥሮ ጋዝ፣ ነዳጅ ዘይት የመሳሰሉት አቅርቦቶችና ከቻይና ጋር የተፈጠረው ንግድ ነው ይልሃል። አሁን የዩክሬን ጦርነት ራሱ ለጀርመን የኢኮኖሚ ብልጽግና ምክንያት የሆኑት ከሆኑት ሁለቱ ሀገሮች ጋር ለመስራት አስቸጋሪ ነው የሚያደርግባት አውሮፓን። አንዷ እንግዲህ ዋናው ራሽያ ነው። አሁን ከራሽያ ጋር የከረረ ሁኔታ ውስጥ ነው የሚገቡት ማለት ነው አውሮፓውያን። እንደገና ቻይናና ራሽያ ደግሞ ቃለ ምህላ አላቸው። አየህ፣ በዩክሬን ጉዳይ ቻይና ከራሽያ ጋር ነች። ስለዚህ በሁለቱ በቻይናና በጀርመን መካከል የኢኮኖሚ ግንኙነት፣ ጠንካራ የኢኮኖሚ ግንኙነት ሊኖር ቢችልም ያን ያህል ገፍተው ሊሄዱበት የሚችሉበት አለ። ምክንያቱም ከራሽያ ጀርባ ያለችው ቻይና ናት። ይሄንን ጦርነትም ያስቻለቻት በተገንነት ቻይና ናት። ስለዚህ የዩክሬን ጦርነት Achilles heel መሆኑ እስከቀጠለ ድረስ ለጀርመን ብልጽግና ምክንያት የሆኑት ሁለቱ የአውሮፓና የኤዥያ ሀገሮችም ሆነ ዋናዋ ዩናይትድ ስቴትስ አሜሪካ በወዳጅነት እንትን ላይ አታያቸውም ማለት ነው። ስለዚህ እንዴት ነው የሚያደርጉት አውሮፓውያኖች? ከፍተኛ ተጋትሮ ምንድን ነው የሚባለው ተግዳሮት የሚገጥማቸው እንደሆነ ነው የሚታየው። ነገር ግን ከዚህ ውጭ መሆን አይችሉም። አሁን ባላቸው ሁኔታ ዩክሬን ላይ ባላቸው አቋም አሜሪካንን ካልተከተሉ፣ አሜሪካ ምንድን ነው ያለችው? እስካሁን ራሽያ የያዘችውን ተዉት፣ ከ2014 በፊት የነበረውን የዩክሬን ግዛት ይመልሳል ብላችሁ አታልሙ። እና በዚህ ላይ በዶናልድ ትራምፕ ላይ ተከትለው የሚሄዱ ከሆነ የቀረችውን ዩክሬን እናልማት ነው። የኔቶ አባልነት ጉዳዩም almost አሁን አሜሪካ እያለች ያለችው እሱም ህልም ነው። ስለዚህ የዩክሬን ዕጣ ፈንታ ለራሷ ለዩክሬን ይሁን አይነት ነገር ነው። ይህን ደግሞ no በማለት እነሱ ቀይ አስምረዋል። አሁን መጀመሪያ የፈረንሳዊ ፕሬዚደንት ዛሬ ዋሽንግተን ይገባሉ። ማን ነው ማክሮን። ከዛ ደግሞ የእንግሊዙ ጠቅላይ ሚኒስትር ይለጥቃሉ። አሜሪካና የአሜሪካንን እነዚህ ሁለት ሰዎች የሚሄዱት የአሜሪካና የአውሮፓን እስካሁን ተጣብቆ የቆየ ግንኙነት ማስቀጠል ስለሚቻልበት ሁኔታ ለመሞከር ነው። የዩክሬንን ዓላማ ሊያራምዱ ነው። አሜሪካ የፈለገ ነገር ቢሆን መጀመሪያ መቆም ያለባት ከዩክሬን ጋር ነው ብለው ለመስበክና ለማሳመን ነው የሚሄዱት። እነዚህ ሁለት ሰዎች ለዚህ ዓላማ በተለይ ማክሮን አውሮፕላን ተሳፍሯል already ብዬ ነው የማስበው። እየበረሩ ባሉበት ሰዓት የጀርመኑ መሪ፣ የአውሮፓ መሪ ቁጥር አንድ ትላቸው ትችላለህ። በኢኮኖሚ ደረጃም ቢሆን ከአሜሪካ ነፃ መውጣት ነው እንጂ እንደ ቀድሞ በማስቲሽ መጣበቅ የለብንም። ስለዚህም የአውሮፓን የውስጥ አንድነት ለማጠናከር እሰራለሁ በማለት እየተናገሩ ነው ያሉት። ይኸው ነው።
አለም እንግዲህ በዶናልድ ትራምፕ አመለካከትና አስተሳሰብ አዲሷ ሀገር እየተወለደች ነው። አውሮፓም ራሷን ችላ የምትቆምበት ብዙ አዳዲስ ነገሮች የምናይ ይሆናል። ለዛሬው ትንታኔ ከወዲሁ አመሰግናለሁ። መልካም ቀን ይሁንልህ።
መልካም ቀን ኢሳያስ።
ዘመናዊነት ኑሮን ማቅለል ነው። በዘመናዊ ግንባታ ብዙዎችን ባለቤት ያደረገው ቴምር ፕሮፐርቲስ ለእርሶም ቤቶን ከስራውና ከእንቅስቃሴው ጋር ተስማምቶ ኑሮውን ቀላል፣ ውሎውን የማያደክም እንዲሆን በቀላል ዋጋ በከተማችን በአራቱም አቅጣጫዎች በፒያሳ፣ በሶማሌ ተራ፣ በኃይሌ ጋርመንትና በአያት በታማኝነት ከዚህ በፊት እንዳስረከባቸው ሰባት ሳይቶቻችንና 350 አባወራዎች ለእርሶም ቃላችንን ጠብቀን ከ1 እስከ 3 ዓመት ተገንብተው የሚረከቡ ሳይቶቻችንን አቅርበናል። ከ693 ሺህ ብር ቅድመ ክፍያ ጀምሮ 80% ግንባታቸው ያለቀ ከ4.9 ሚሊዮን ጠቅላላ ዋጋ ጀምሮ። ቴምር ፕሮፐርቲስ፣ ዘመናዊ አኗኗርን በቀላሉ። ለበለጠ መረጃ በ0977 148911 ወይንም በ0967 13 0343 ይደውሉ።